ሰላም ጤና ይስጥልኝ ውድ ተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እስካሁን በሰራሁላችሁ የ meme coin trading ቪዲዮዎች በጣም ተደስታችኋል። So በዚህም መሰረት የጠየቃችሁ ጥያቄ ነበር። ይህም ደግሞ GMGN ላይ እንዴት አድርገን ነው copy trade የምናደርገው ባላችሁ መሰረት በዛሬ ቪዲዮአችን ላይ ስለ GMGN የ copy trade platform አሰራር እንዴት እንደሆነ አሳያችኋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ እና ድምታችሁ ብታደርጉ እንደዚህ አይነት ቪዲዮ ይደርሳችኋል። ሀሳብ አስተያየት ካላችሁም comment ላይ ጻፉልን። ይሄን ቪዲዮ ደግሞ like በማድረግ እኛም መበርታት ትችላላችሁ። የቴሌግራም ቻናላችንን join በማድረግ ፈጣን መረጃዎችን በቀላሉ ማግኘት ትችላላችሁ። አሁን ቀጥታ ወደ ጉዳያችን። Okay guys ኦች፣ እንግዲህ ከዚህ በፊት እንደሰራሁላችሁ በሁለት ቪዲዮዎች ሰርቼላችሁ ነበር ስለ meme coin trading፣ ማለትም በ Solana blockchain ላይ የተመሰረቱ meme coin trading stuff ኦች ሁለት ቪዲዮ ሰርቼላችኋለሁ። ልክ እንደ ኮርስ ማለት ነው። ይሄኛው የመጀመሪያው ሲሆን ሁለተኛ ደግሞ GMAI GMGN AI የሚባል አንድ platform ሰርቼላችሁ ነበር። So አሁን ደግሞ እሱ ላይ GMGN AI ላይ ሆኖ ነገር ግን እንዴት copy trade ማድረግ ትችላላችሁ እናንተ በራሳችሁ token research ሳትሰሩ ነገር ግን የሌሎች ሰዎችን ስራዎች follow በማድረግ እና ሀሪፍ የሚባሉ trader ኦችን በመምረጥ እንዴት ትመርጣላችሁ፣ እንዴት setup ኡን ታደርጋላችሁ የሚለውን ነገር አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ ጋበዝኳችሁ። ስለዚህ መጀመሪያ የምናደርገው ነገር ያው link ኡን ከታች description box ላይ አስቀምጥላችኋለሁ። GMGN AI ን ታውቁታላችሁ ብዬ አስባለሁ። Then እሱ ጋር ከመጣችሁ በኋላ ያው ስለዚህ ቀድሜ ቪዲዮ ስለሰራሁላችሁ ይሄን ቪዲዮ ማየት ትችላላችሁ። ስለ platform ኡ በጣም በጣም powerful platform ነው፣ meme coin trade ማድረግ የምትፈልጉ ልጆች ላይ ማለት ነው። So ምንድነው የምናደርገው? እዚህ ጋር እንደመጣችሁ በቀጥታ ፊት ለፊት ላይ ምን ታገኛላችሁ? Meme፣ new pair፣ trending፣ copy trade የሚል አለ። Then ዛሬ focus የምናደርገው copy trade ላይ ነው። ስለዚህ መጀመሪያ ምንድነው የምናደርገው? ከዚህ በፊት እንዳሳየኋችሁ wallet ኣችሁን connect ማድረግ አለባችሁ። Wallet ኣችሁን connect እንዴት ነው የምታደርጉት? ለምሳሌ እዚህ ጋር ምን ታደርጋላችሁ መሰላችሁ? በቴሌግራም ነው wallet connect የምታደርጉት። ለምሳሌ እኔ disconnect አድርጌ ላሳያችሁ። Disconnect ስለው እንደዚህ ይመጣላ። Then connect ልና እዚህ ጋር connect Telegram ነው። Sign in with wallet ካላችሁት ምናልባት ይሄ copy trade ኡ ላይሰራላችሁ ስለሚችል connect wallet፣ connect to Telegram ታደርጉታላችሁ። ለምሳሌ connect Telegram አልኩት። Then አሁን ወደ ቴሌግራም ይወስደኝና ቀጥታ bot ነው የሚከፍትልኝ። ይሄን bot ከከፈተልኝ በኋላ ምንድነው የማደርገው? በቀጥታ start የምትላለች፣ then start የምትለዋን ነካለው። Start የሚለውን ከነካው በኋላ ልክ እንደዚህ ይመጣል። እዚህ ጋር እንደምትመለከቱ እንደዚህ ይመጣል። So ይሄን ከመጣልን በኋላ እዚህ ጋር የ Solana address ይሰጣችኋል፣ wallet ይሰጣችኋል። Then ይሄንን wallet በመጠቀም እዚህ ጋር deposit ማድረግ አለባችሁ ማለት ነው። የምትፈልጉትን trade ለማድረግ ስትፈልጉ እዚህ ጋር account ኣችሁ ናት። Login website የሚል አለ። You see, እዚህ ጋር trade bot ከመንካታችሁ በፊት ይሄኛው address ከሰጣችሁና እዚህ ጋር wallet ኣችሁን ካስገባችሁ በኋላ login website ትሉታላችሁ። ግን ከዛ በፊት አንድ ነገር ላሳያችሁ። Trade bot ላይ ከገባችሁ በኋላ በቀጥታ አንድ ነገር አድርጉ። Wallet የሚለው ላይ ትሆኑና እዚች ጋር export private key የምትላለች። Export private key ትሉትና በቀጥታ private key ያችሁን ወደ Phantom ወይም Solflare ላይ በማስገባት wallet ኣችሁን convert አድርጉና ወደዛኛው ውሰዱት። መጀመሪያ import አድርጉ። ይሄ ማድረጋችሁ ለምን ይጠቅማችኋል? Anytime በስልካችሁ ሊሆን ይችላል። ሌላ bot ኡን መጠቀም ባትፈልጉም ራሱ በ Phantom ብቻ መጠቀም እንድትችሉ ያስችላችኋል ማለት ነው። ይህን ካደረጋችሁ በኋላ እዚች ጋር መታችሁ login website የምትለዋን click አድርጋችሁ open ማለት ነው። ይህን አሁን እንደዚህ ስናደርገው በቀጥታ ምን ይከፍትልናል? የ GMGN AI GMGN.AI ን በቀጥታ በቴሌግራም sign in ያደርግና እንደዚህ አድርጎ አገናኝቶ wallet ኣችሁን ያመጣላችኋል ማለት ነው። As much as possible እዚህም ላይ ራሱ እንትን ማለት ትችላላችሁ። ለምሳሌ my wallet የሚለው ላይ ገብታችሁ የተለያዩ እንትኖች አሉ፣ እነሱን አሳያችኋል። ስለዚህ እኛ አሁን focus የምናደርገው copy trade ብያችኋለሁ። ስለዚህ ጋር መተን copy trade የምትለዋን click እናደርጋታለን። Then አሁን copy trade የሚለው ላይ ስንገባ እንደዚህ ይመጣልናል። You see, አሁን እንደዚህ ነው ይመጣልናል። Rank አለ፣ copy trade የሚል አለ ምናምን blah blah። እዚህ ጋር መስፈርቶች አሉት። በደንብ መጠንቀቅ ያለባችሁ copy trade ምንድን ነው የሚለውን ትንሽዬ concept ልስጣችሁ። Copy trade ማለት ባጭሩ ለምሳሌ እኔን ኮፒ የምታደርጉ ከሆነ እኔ ለምሳሌ እዚህ ጋር አንድ coin ልግዛ ላሳያችሁ። ለምሳሌ like ደስ ስክሪንም ታውቁታላችሁ። ከዚህ በፊት ቪዲዮ ሰርቼላችኋለሁ። እዚህ ጋር በጣም ብዙ coin ኦች አሉ አይደለም? እነዚህ coin ኦች፣ እነዚህ shit coin ኦች ወይም meme coin ኦች list ተደርገዋል። ለምሳሌ Squid፣ እዚህ ጋር Squid የሚል አለ። እሱን አሁን ለምሳሌ ብናየው something እኔ research ሰርቼ ያዋጣል ይሄ ነገር ሀሪፍ ሊሄድ ይችላል፣ 1x፣ 2x፣ ምናልባት 10x፣ 100x ሊሄድ ይችላል ብዬ ካሰብኩና እኔ ይሄንን coin ገዛሁት እንበል። ይሄን coin ስገዛ እኔን ኮፒ የምታደርጉ ከሆነ እናንተ በፈለጋችሁት amount እዛ ባስቀመጣችሁ setup አማካኝነት በቀጥታ ይሄን coin እናንተ አታውቁትም እኮ፣ የትኛውን coin እንደምገዛ አታውቁም። እኔ ግን ስለገዛሁት ብቻ እናንተም ጋር ይሄ platform ይገዛላችኋል ማለት ነው። You see, token ይኖራችኋል። ለምሳሌ እኔ ገዝቼ በ10 ዶላር ገዝቼው ምናልባት 1000x ቢያድግ you see ወደ 1000 ዶላር ምናምን አካባቢ እስከ 10,000 ዶላር ምናምን ሊሄድ ይችላል ማለት ነው። 10x፣ ምናምን እያደገ ሲሄድ you see እና በዛ profit ኣችሁን እኩል ታገኛላችሁ። You see እዛ ሰውዬ ጋር ያላችሁን እዛ የዛ ሰውዬ ሀሪፍ trader ከመረጣችሁና ያ trader ደግሞ ሀሪፍ ከገዛ እናንተ በገዛችሁት amount መጠን ሀሪፍ የሚባል profit ታገኛላችሁ። ምንም ሳትነኩ፣ እናንተ ተኝታችሁ ሊሆን ይችላል፣ every ምንም ነገር ሳትነኩ፣ ነገር ግን እናንተ የተሻለ ገንዘብ እንዲሰሩ ያደርጋችኋል። ምን ያድናችኋል ማለት ነው ነገር? እናንተ research ሳትሰሩ በቀጥታ ያ ሰውዬ በዛ ሰውዬ depend ብቻ ትሆናል። ግን እዚህ ጋር warning መስጠት እፈልጋለሁ። ሁሌ ሁሌ ትርፍ አታገኙም። ሁሌ ትርፍ አታገኙም ማለት ምን ማለት ነው? ላሳያችሁ። አሁን እዚህ ጋር ተመልከቱልኝ። Rank የሚለው ላይ ስንመጣ በጣም ብዙ አሉ። እዚህ ጋር እንደምታዩት ለምሳሌ ይሄኛውን የ 7 day win rate ኡን ወደ ላይ ከፍ አድርጌው ነው። ለምሳሌ ይሄን ቀየርኩት። ተመልከቱ። አሁን ለምሳሌ አንደኛ ላይ የተቀመጠውን ሰውዬ click እናድርገው። አንደኛ ላይ የተቀመጠው በምንድን ነው? አንደኛ 1 day PNL ኡ እዚህ ጋር እንደምታዩት $98 አካባቢ ነው፣ 52% ማለት ነው። You see 7 day PNL ኡ 52 98 ነው እንዳልኳችሁ፣ የ 7 day ም እንደዚሁ ነው። እዚህ ጋር ተመልከቱ፣ win rate ኡ 100% ነው። ይሄ fresh wallet ነው ማለት ነው። አንድ ጊዜ ብቻ transaction ፈጠሩ። እንግባ፣ ወደ ውስጥ ገብተን እንየው እስቲ። ለምሳሌ እዚህ ጋር ተመልከቱ። ይህን ሰውዬ copy trade ብታደርጉት ምንድን ነው የሚፈጠረው? ለምሳሌ ይሄኛውን ተመልከቱ፣ 100% win rate አለው ብለናል አይደለ? ጠቅላላ almost $98 አካባቢ ያለው አንድ token ነው ግን የገዛው። እዚህ ጋር በጣም ብዙ token ኦች እኮ ገዝቶ ሊሆን ይችላል። You see ግን ይሄ ሰውዬ የተቀመጠበትን ነው የምናየው። Activity ላይ እንመለስ። እዚህ ጋር ሶስት አይነት እንትኖች አሉ። Recent PNL፣ holder፣ እንደዚሁም activity። ለምሳሌ recent PNL ላይ እዚህ ጋር ገብታችሁ ማየት ትችላላችሁ። Still hold ነው ጠቅላላ ይኸው የያዛችሁታችሁ ጠቅላላ አልሸጠም ይዟል። እዚህ ጋር pool የሚባል I think ይኸው እዚህ ጋር ይሄኛውን ለምሳሌ እዚህኛው ላይ መተን እንክፈተው። እናንተ ለምሳሌ ሁሌ check ማድረግ አለባችሁ። ብትገዙም የዛ ሰውዬ ስትራቴጂ ብትከተሉም እና የዛ ሰውዬ ቢገዛም ግን የትኛውን token ገዛላችሁ፣ ምንድን ነው ያደረጋችሁት የሚለውን እየገባችሁ ማየት ይጠበቅባችኋል ማለት ነው። Actually አሁን ይሄ ለምሳሌ Pump.fun token ነው መሰለኝ፣ already የለም። You see እዚህ ጋር token ኑ የለም፣ ግን ሽጦታል። ሽጦት ወጥቶ አግኝቶበታል። በዚች ብቻ ነው ያገኘው። So አሁን ይሄ ሰውዬ ምን ምን ይዟል? Holding ላይ ገብተን እኔ ለምሳሌ ምንድን ነው የያዘው? ምንድን ነው የያዘው? እዚህ ጋር ምንም የለም። You see አሁን አንደኛ፣ ሁለተኛ ነገር እዚህ ጋር Solana balance ኡ $17,000 የሚያወጣ ምን አለው ማለት ነው? 94 አካባቢ Solana አለው ማለት ነው ይሄ ሰውዬ። So አሁን ይሄን ሰውዬ ኮፒ ስታደርጉት ለምሳሌ ከ10 ሰዓት በፊት hold አድርጎት ነበር ይሄን token። You see activity ላይ ገብታችሁ ስታዩ ለምሳሌ እዚህ ጋር sell አድርጓል፣ sell አድርጓል፣ sell አድርጓል። ለምሳሌ ይሄን ሽጦታል። መጀመሪያ ገዛ፣ በ187 ዶላር ገዝቶ በ286 ዶላር ሸጠ። So እናንተ ከ2 ቀን በፊት ይህን ሰውዬ ያው እዚህ ጋር እንደምታዩት ከ2 ቀን በፊት ይህን ሰውዬ copy trade አድርገነው በነበረ ይህን token እናንተ ለምሳሌ በ5 ዶላር ብትገዙና የእሱን ያክል profit ባታገኙ ግን እዚህ ድረስ እሱ ሲሸጠው እናንተ አብሮ ይገዛላችኋል። ሲሸጡም ደግሞ አብሮ ራሱ ሰውየው ሲሸጥ አብሮ ሽጦ ትርፋችሁ wallet ኣችሁ ላይ ይቀመጣል ማለት ነው። Concept ኡ ይሄ ነው። ግን ዋናውና ትልቁ concept ምንድን ነው? Copy trade ስታደርጉ ማወቅ ያለባችሁ ነገር በደንብ ማንን ነው copy trade ማድረግ ያለብኝ የሚለውን በደንብ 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 የራሳችሁን መስፈርት አስቀምጣችሁ ማወቅ ይጠበቅባችኋል። So ለምሳሌ እሺ አሁን ለምሳሌ እኔ ምን ምንድን ነው የማየው መሰላችሁ? All የሚለው ላይ ልምጣላችሁ። እዚህ ጋር all የምትላለች። All የሚለው ላይ ስትመጡ የምታገኙት ተመልከቱ። ይሄ ሰውዬ ለምሳሌ አንደኛ ደረጃ ላይ ነው። አንደኛ ደረጃ ላይ ነው ያለው። ይሄኛውን አሁን click እናድርገው። ለምሳሌ ይሄኛውን click ስናደርገው እንደምትመለከቱት የእሱን PNL ምንድን ነው ያገኘው የሚለውን ነገር ያሳየናል። You see እዚህ ጋር ያለውን ነገሮች ያሳየናል። ከዚህም ደግሞ ወጣ ስንል ለምሳሌ የትዊተር influencer ኦች አሉ። በጣም በጣም ሀሪፍ የሚባሉት ነገር influencer ኦችን ብትከተሉ ነው እኔ እንደ ራሴ recommend የማደርጋችሁ እና እኔ ብዙ ጊዜ check አድርጌዋለሁ፣ አሳያችኋለሁ ያለውን ነገር በእኔ ራሴ deposit አድርጌ ሞክሬዋለሁ። ለዛ ነው ትንሽ ዘግየት ያለባችሁ ቪዲዮ። Pump.fun ላይ ደግሞ የ Pump.fun ላይ hunter ኦች አሉ። You see አሁን እነዛ የዚህ hunter ኦች ወይም የነዚህ sniper ኦች like አሁን ለምሳሌ የ Pump.fun ናቸው። በቃ Pump.fun token ይገዛሉ በጊዜ ገና። Pump.fun ማለት ከዚህ በፊት ነግሬያችኋለሁ። Already Pump.fun ምንድን ነው ብትሉኝ already ታውቁታላችሁ ብዬ አስባለሁ። ምክንያቱም already ከዚህ በፊት ስለ Pump.fun ነግሬያችኋለሁ። Token ኦች create የሚደረጉበት ቦታ ነው። You see website ነው። So ይሄ platform ላይ ቀጥታ ከዛ የሚወስዱ ገና almost እዚህ ጋር 80 ዶላር አካባቢ ይመስለኛል። So እዛ ድረስ ሳይደርስ በፊት፣ ወደዚህ ከመግባቱ በፊት እዚህ token በጣም ብዙ token ኦች create ይደረጋሉ። በጣም በትንሽ 10 ሺህ፣ 5 ሺህ ምናምን market cap ላይ፣ so እዛ ላይ ደርሰው ሚሊዮን የሚደርሱ market cap ኦች ላይ እነዛን ፈልጎ የሚገዙ ናቸው። ለምሳሌ ይሄኛውን ሰውዬ እንየው፣ ይሄኛውን ሰውዬ እንየው። ለምሳሌ በኋላ እነግራችኋለሁ ይህን criteria ዎች፣ እዚህ ላይ በደንብ ተከታተሉኝ። ለምሳሌ ይሄ ሰውዬ 8842% አክል ምን አድርጓል ማለት ነው? Upgrade አድርጓል። You see, አሁን ይሄ ሰውዬ በ bot ነው የሚጠቀመው። ይሄው እዚህ ጋር ፔፔ bot የሚባል bot ነው የሚጠቀመው። አሁን ይሄ bot ነው የሚጠቀመው። Bot ማለት በጣም ፈጣን ነው። You see, በጣም ፈጣን ነው። አሳያችኋለሁኝ። ይሄ ሰውዬ total PNL ኡ $517,800 በቀላሉ አግኝቷል። ከዚህ trade አግኝቷል። You see, እሱ cost ግን ያደረገው minimum የ7 day እንኳ ብናየው average cost ኡ 3000 ምናምን ዶላር ብቻ ነው። ግን ያገኘው ትርፍ በጣም ትልቅ ነው። Still እስካሁን ያልሸጣቸው እጁ ላይ የያዛቸው $18,000 አካባቢ የሚያወጣ token ይዟል። So ይህ ማለት ምን ማለት ነው? ምን ያሳየናል? Activity ላይ ተመልከቱ። ይህ ሰውዬ አሁን ከ3 ቀን በፊት ይህን token ገዝቷል። $126 ገዝቶት ነበረ። You see, እዚህ ጋር ደግሞ ሲሸጥ አሳይቷቸው 7000 ሽጧል። ጠቅላላ አልሸጠም፣ already ይዞት ነበር። ይሄ ሙንዳግ maybe ታውቁት ይሆናል። So recent PNL ኡን እዚህ ጋር ማየት እንችላለን። Recent PNL ለምሳሌ አሁን ይሄ token Pump.fun ላይ በጣም hunter ነው ብያችኋለሁ። አሁን የመረጥነው ለዛ ነው። So ለምሳሌ አሁን ይሄን ሰው token ከ4 ቀን በፊት ይሄው እዚህ ጋር already I think አልሸጠም፣ ይዞታል። So እዚህ ጋር $54,800 አካባቢ፣ you see, unrealized ነው ገና፣ unrealized፣ realized እና total profit ኡን ማየት የሚችሉ እዚህ ጋር $371,000 አካባቢ ከዚህ token አግኝቶበታል ይሄ ሰውዬ። You see, እዚህ ጋር ማየት ትችላላችሁ። ለምሳሌ እዚህ ጋር ላሳያችሁ። ይሄኛውን click ስታደርጉት እንደዚህ አድርጎ በደንብ ያሳያችኋል። ምን ምን ይኸው እዚህ ጋር sell አረገ፣ እዚህ ጋር sell አረገ። አንዴ buy ያደረጉና እዚህኛው ላይ የገዙ token ለምሳሌ ይሄኛውን ብናየው ይሄ አሁን ትልቅ market cap maybe ሊኖረው ይችላል። በጣም በትንሽ market cap ላይ ይገዙትና ሰዎች ምንድነው የሚያደርጉት? እዚህ ጋር በጣም በትንሽ market cap ከገዙ በኋላ ስትራቴጂያቸው ምንድነው? በየጊዜው መሸጥ፣ ከፍ ባለ ቁጥር እየሸጡ፣ አንድ ጊዜ ይገዛሉ በርከት አድርገው፣ ከዛ በኋላ እየሸጡ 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 በትርፋቸው ነው የሚሰሩት። ስለዚህ አሁን ለምሳሌ ሰውዬ ተመልከቱ፣ already ይሄው ይታያችኋል። በጣም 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 ገራሚ የሆነ ስራን የሰራው አሁን ከዚህ ለምሳሌ እንደምታዩት እዚህ ጋር ከ54,000 ዶላር በላይ unrealized ገና ያልሸጠ እስካሁን hold አድርጎ የያዘው አለ። Total profit ደግሞ በአጠቃላይ $371,000 ከዚህ token ብቻ የማግኘት ችሏል ማለት ነው። Bought ያደረገው እዚህ ጋር ማየት ትችላላችሁ። 9,000 ምናምን ዶላር አካባቢ ነው። የሸጠውም እዚህ ጋር ማየት ትችላላችሁ። Transaction አራት transaction ነው የፈጸመው ማለት ነው። ስለዚህ አሁን ይህንን ስትራቴጂ እንደዚህ እያደረጋችሁ ነው check የምታደርጉት። You see, እሱን ከተረዳችሁኝ፣ አሁን ከተረዳችሁኝ ለምሳሌ ደግሞ እዚሁ ላይ smart wallet፣ smart money የሚባሉ አሉ። You see, smart money አለ፣ fresh wallet የሚባሉ አሉ። አዲስ wallet ኦች በቃ አዲስ ናቸው። You see, ብዙ ጊዜ influencer ኦች ናቸው። KOL VC ይባላል። ይሄ ነው best ለኔ እንደራሴ best የምለው ይሄ ነው። እነዚህ ሰዎች influencer ኦች ናቸው። You see, ማለት በጣም community ያላቸው፣ ለምሳሌ የትዊተር account ምናምን ያላቸው ሰዎች ናቸው ማለት። ለምሳሌ አንደኛ ላይ ያለውን እንየው። ይሄኛውን ሰውዬ አሁን አንደኛ ላይ ያለውን ብናየው ተመልከቱ። እዚህ ጋር verified ነው ይታያችኋል። ትዊተር account ም አለው። ትዊተር account ኡን አሁን ብንገባ፣ ወደ ትዊተር account ኡ ብንሄድ እና ብናየው፣ አሁን እስከዛ ትዊተር account እስከምትከፍትልን እንየው። አሁን እዚህ ጋር ተመልከቱ፣ 12,000 follower አካባቢ ያለው ይህ ሰውዬ። So አሁን ለምሳሌ እዚህን $26 አካባቢ አትርፈዋል። 50% PNL ያለው አሪፍ ነው። Total PNL ኡ እስካሁን $4,416 አካባቢ አግኝቷል። Almost best የሚባል ነው። እዚህ ጋር ተመልከቱ፣ ያገኘውን ትርፍ እዚህ ጋር 96 አካባቢ አግኝቷል። በጣም ብዙ ትላልቅ ትርፎች አግኝቷል ማለት ነው። ለምሳሌ እነ ግራስ ሊሆኑ ይችላሉ የምታዩቸው፣ ሌሎችም ሌሎች አሪፍ አሪፍ የሚባሉ token ኦችን ገዝቷል። ለምሳሌ ሰውዬ so ትዊተር account ኡ ደግሞ ይሄው ይሄንን ይመስላል። አሁን ይሄ ሰውዬ ትዊተር account አለው፣ post ያደርጋል፣ በስራ መከታተል ትችላላችሁ፣ blah blah። So ይሄ ለምን ይጠቅመናል ካላችሁ እነዚህ አይነት trader ኦች most probability ሀሪፍ coin ኦችን ይይዛሉ። ሲገዙም ደግሞ እነሱ የሚገዟቸው token community ያቸው ጋር ስለሚያሳውቁ community ያቸው ሲገዛ more boost የመሆን chance ስላለው አሪፍ profit ታገኛላችሁ ብዬ ስለማስብ ነው። ስለዚህ ለምሳሌ አሁን የዚህን ሰውዬ copy trade ማድረግ ብንፈልግ እንደዚህ አድርገን አጣርተን ካወቅንና target ኣችንን ካወቅን በኋላ how to set up፣ እንዴት ነው setup የምናደርገው? መጀመሪያ ኮፒ እናደርጋለን። Wallet address ኡ ይሄ ነው አይደለ? ይቺ wallet address copy እናደርጋታለን። ይሄን ኮፒ ካረግን በኋላ copy trade የሚል አለ እዚህ ጋር። Then እሱን click ስታደርጉት በቀጥታ ወደ እዚህ አይነት interface ያመጣችኋል። አሁን አንዴ መጀመሪያ እኔ ከዚህ በፊት ይሄን ሰውዬ ኮፒ አድርጌ ሞክሬያለሁ ብያችኋለሁ። አንድ ነገር ከማምጣቴ በፊት ለእናንተ እኔ ሞክሬ ነው ማምጣት የምፈልገው። ስለዚህ ለምሳሌ እኔ አሁን ይሄን influencer ተከትዬው ኮፒ አድርጌ ያገኘው ትርፍ አለ ኪሳራም አለ ላሳያችሁ።
ለምሳሌ ይህ ሰውዬ PNL ኡ በጣም ምርጥ ነው። እንደምታዩት አሁን በ7 ቀን ብቻ ያገኘው 366,000 ዶላር ነው። You see, አሁን analyze ያደረገው ደግሞ 2.2 ሚሊዮን ዶላር አለ ማለት ነው። Cost ያደረገው አለ ምናምን፣ ያገኘው total balance እስካሁን ወደ 3000 ምናምን አካባቢ ወይም 721 ዶላር የሚጠጋ አለው። Total PNL ኡ ይታያችኋል። 8 ሚሊዮን ዶላር፣ 8 ሚሊዮን ዶላር አግኝቷል ይሄ ሰውዬ ማለት ነው። አሁን ይሄ ከ14 minute በፊት ራሱ ገዝቷል፣ hold አድርጓል። You see, activity ላይ ገብታችሁ ማየት ትችላላችሁ። Activity ላይ አሁን ለምሳሌ ይሄ ሰውዬ አሁን ይሄ ገዝቷል፣ ከ2 ሰዓት በፊት ገዝቷል። ይሄንን token whale ነው፣ ይሄው ይታያችኋል። Greater than 10,000፣ like በጣም best whale የሚባሉት ሲይዙት ነው፣ በደንብ ሲይዙት ማለት ነው። አሁን ይሄ ሰውዬ copy trade ላድርገው ብል copy trade የምትለው አነካለሁ። መጀመሪያ እንደተነጋገርነው copy trade ከማድረጋችሁ በፊት መጀመሪያ በደንብ አድርጋችሁ ማጥናት አለባችሁ። አንደኛ መስፈርቱ እሱ ነው። ከዛስ የዚህን ሰውዬ wallet address መውሰድ። ለምሳሌ ይሄ እኔ እንደምታዩት copy trade አድርጌዋለሁ ብያችሁ የለ? አሁን ይሄን copy trade የኔ $1 አካባቢ ኪሳራ አግኝቻለሁ። እዚህ ጋር አልሸጠም። Token ኑ still እስካሁን አለ። አሪፍ token ነው። ወደፊት ምናልባት ሊጨምርም ይችላል። ግን copy trade አድርጌው እዚህ ጋር activity ላሳያችሁ። Copy trade failed ያደረገብኝም አለ። በጣም ብዙ failed ያደረገብኝ አለ። ለምን failed የሚያደርግባችሁ? ለምሳሌ አሁን ይሄንን token ሲገዛ ሰውየው ከ24 ቀን በፊት እኔ 0.1 እዚህ ጋር amount አለ ይታያችኋል። እዚህ ጋር time አለ፣ type እና failure reason አለ። So እዚህ ጋር 0.01 SOL ነበር ይሄ ሰውዬ እንዲገዛ የፈለግኩት። ግን እኔ ሁሌ 0.01 0.1 fixed amount እና አሳያችኋለሁ። አሁን so ያንን ስለነበረ efficient ነው you see፣ መግዛት አልችልም። ለምን? በዚህ አንተን ኮፒ ማድረግ ስለማልችል በሰዓቱ ማለት ነው። ከ24 ቀን በፊት ነበር ይሄን ነገር test ለማድረግ የሞከርኩት። So እዚህ ጋር activity ያችንን activity ላይ ተመልከቱ። የገዛልኝ እዚህ ጋር $2 አካባቢ የሚያወጣ ገዝቶልኛል። እኔ ባዘዝኩት ስለሆነ የሚገዛው ማለት ነው። እስካሁን አልሸጥኩትም፣ እስካሁን አልሸጥኩትም። ለምን? Already አሁን ይሄ token በዚህ እንትን ብሸጠው ኪሳራ ውስጥ ነው የምገባው። $1 አካባቢ ኪሳራ አጣለሁ። So እንዴት ነው ኮፒ የምናደርገው? ወይ አሁን መጀመሪያ እንደተነጋገርነው wallet ኣችሁን copy ታደርጋላችሁ። የምትፈልጉትን ሰው ኮፒ ልታደርጉ የምትፈልጉት ሰው ኮፒ ታደርጉና ከዛ በቀጥታ ምንድነው የምታደርጉት? Copy trade የምትለዋን በመንካት በቀጥታ ወደ copy trade space ውስጥ ነው የምንገባው። ከዛ create copy trade የምትላለች፣ እሷን click ታደርጋላችሁ። ከዛ እዚች ጋር መታችሁ copy from የሚለው ላይ wallet address ኡን አምጥታችሁ paste ታደርጋላችሁ። እነዚህ paste ካደረጋችሁ በኋላ እዚህ ጋር max buy amount እና fixed buy amount ምን ማለት ነው? እዚህ ጋር ጥያቄ ምልክት አለ፣ ማንበብ ትችላላችሁ። Max buy amount ማለት if the target buy amount exceeds the max, you see, copy buy at the max, you see, እናንተ ከምትፈልጉት በላይ ቢገዛ ሰውየው ምናልባት በ max ደረጃ ያን token ይገዛላችኋል ማለት ነው። Follow the target buy amount፣ በዛ በሚገዛው amount። ለምሳሌ the max buy is 1 SOL፣ አንድ SOL ከነበረ፣ አንድ ሶላና ከነበረ maximum buy የምታደርጉት እናንተ ወይ the target buy 0.5 SOL, you see, አሁን ይሄ እናንተ መግዛት የፈለጋችሁት አንድ ሶላና ነበረ፣ ግን target ኣችሁ ወይም ይሄን ኮፒ ልታደርጉት የምትፈልጉት ሰውዬ 0.5 SOL ቢገዛ እናንተም ጋር የሚገዛላችሁ በ0.5 ሶላና ነው እንጂ በአንድ ሶላና አይደለም ማለት ነው። Understand አድርጋችሁኛል? If the target address buy 2 SOL፣ በሁለት ሶላና ቢገዛ ግን እናንተ የምትገዙት በአንድ ሶላና ነው፣ ባላችሁ በሙሉ ትገዛላችሁ። እሱ ከእናንተ ካላችሁ amount ዝቅ ካለ፣ ለምሳሌ እናንተ ያላችሁ amount አንድ ሶላና ሆኖ እሱ የገዛው ግን 0.5 ነው። በ0.5ቱ ብቻ ይገዛላችኋል። እናንተ እሱ የገዛው በሁለት ሶላና ሆኖ እናንተ ያላችሁ አንድ ሶላና ከሆነ የሚገዛላችሁ በአንድ ሶላና እንጂ ከእናንተ በላይ አይሄድም ማለት ነው። Maximum ማለት ይሄ ነው። Max buy amount ማለት ይሄ ነው። እሺ፣ fixed buy amount፣ እኔ አሁን እዚህ ጋር ነበር የተሸወድኩት እና በዚህ ነበር እኔ setup ያደረኩት። ያቺ token ሁሌ በ2 ዶላር ከሆነ ያደረጋችሁት $2፣ $2፣ $2 ሁሌ no matter how much target address buys፣ የትኛውም እናንተ ምንም matter የለውም። ጊዜ ለምሳሌ target ኣችሁ አንድ ሶላና የሚገዛ ከሆነ ወይም በዶላር ደረጃ $10 ከነበረ የሚገዛው እሱ፣ እናንተ ያስቀመጣችሁት $2 ብቻ ከሆነ እሱ $10 የሚገዛ፣ $1,000 የሚገዛ፣ እናንተ የምትገዙት ግን በ2 ዶላር ነው። Copy buy order will be made according to the fixed amount, you see. So ይሄንን ነው ማለት ነው target የምታደርጉት። አሁን እኔ የምመክራችሁ ብዙ ጊዜ fixed buy amount ነው። ግን እኔ እንዳያችሁት efficient, efficient, efficient እያለ በጣም ብዙ ጊዜ መግዛት እየቻልኩኝ ሳልገዛና ትርፍ ሳላገኝ ቀርቻለሁ። ምክንያቱም እኔ ያስቀመጥኩት $2 ብቻ ነው፣ $2 ብቻ እንዲሆን ስላደረኩ። አሁን ግን maximum buy amount የሚለውን ነካሁና auto አሁን እዚህ ጋር ደግሞ ተመልከቱ፣ sell method ኦች አሉ። Sell method ኦቹ ስንት ናቸው? ሶስት አሉ። አንደኛው copy sell አለ። ሁለተኛው customize TP, take profit and SL, sell stop loss ማለት ነው። So እሱ አለ። ሌላው ደግሞ not sell አለ። አሁን እኔ የምመክራችሁንና ሁሉንም አስረዳችሁና ምክሬን ደግሞ ጠቁማችኋል፣ recommend ማድረጋችሁ።
የመጀመሪያው copy sell ማለት ምንድን ነው? Like መጀመሪያ auto sell ነው። You see, auto sell ማለት ምንድን ነው? Auto sell እና copy sell አንድ ናቸው ብያችኋለሁ። አሁን ምንድነው የምናደርገው? Auto sell ማለት ምንድን ነው? Auto sell ማለት በቀጥታ ሰውየው ብቻ ነው። እናንተ ምንም የሚያነካካችሁ የለም። አንዴ ወስናችሁ target ኣችሁን እዚህ ጋር setup ካረጋችሁና ከጨርሳችሁ በኋላ እሱ ሲገዛ አብሮ ይገዛላችኋል፣ ሲሸጥም አብሮ ይሸጥላችኋል ማለት ነው። ይህን ተረዳችሁኛ? Not sell ማለት ደግሞ ይገዛል፣ እሱ ሲገዛ አብሮ ይገዛላችኋል፣ token ኑን ትይዛላችሁ። ነገር ግን ሲሸጥ እሱ አብሮ አይሸጥላችሁም። እናንተ ገብታችሁ manually ወይም በሌላ bot system እናንተ ገብታችሁ መሸጥ ይጠበቅባችኋል ማለት ነው። Customize TP and SL ማለት ደግሞ ይሄን ያህል percent፣ ለምሳሌ 40% ሊሆን ይችላል፣ 30% ሊሆን ይችላል። ለምሳሌ እንበልና 100% ሊሆን ይችላል። 100% ወይም 1000%። You see, አሁን ካለኝ amount ላይ 1000% ወይም 0.1 SOL ካተረፍኩኝ 1000% ሲያድግልኝ ሽጥልኝ። SL ደግሞ like lose ለማድረግ 10% ሊሆን ይችላል። 10% ወይም ደግሞ 100% እናድርገው። Lose ያደረኩት ለምሳሌ እኔ ያለኝ ስንት ነው? እዚህ ጋር ያለኝን amount ተመልከቱ። መጀመሪያ ያለኝ amount already 1.9 ዶላር ወይም 2 ዶላር አካባቢ ብቻ ነው ያለኝ። ይሄ 2 ዶላር 1000% እንዲያድግና ካደገ፣ ያ token 1000% ካደገ ይሽጥ ከሆነ 1000% ሲያድግ automatically ይሸጥላችኋል ማለት ነው። You see, SL ማለት ደግሞ stop loss ነው። Stop loss እኔ 0.01 ብቻ ከከሰርኩኝ፣ 0.01 ሶላና ከሰርኩ ማለት እኔ ከገበያው መውጣት እፈልጋለሁ የምትሉ ከሆነ ደግሞ በቀጥታ ያ token እሱ የገዛው token ምናልባት እኮ እሱ ላይሸጠው ይችላል። ባይሸጠውም ቢሸጠውም ግን እናንተ already 100% ከከሰራችሁ፣ ማለትም 0.01 ሶላና ከሰራችሁ ካላችሁ balance ላይ በቀጥታ automatically platform ኡ ይሸጠዋል ማለት ነው። Okay፣ ይሄን ከተረዳን I recommend፣ እኔ recommend የማደርገው auto sell ነው። ለምን? እሱ ለምሳሌ ቀድሞ Pump.fun ላይ ገዝቶት ቶሎ token ኑ pump አድርጎ ወዲያውኑ dump ያደርጋል ብሎ አስቦ ወዲያውኑ ሲሸጠው፣ እሱ ሽጦት ምናልባት እኮ እሱ influencer ም ስለሆነ ሲሸጠው dump ሊያደርግ ይችላል። Auto sell ከሆነ ግን ሲገዙ ሲሸጡ አንድ አይነት style ነው የሚከተለው ማለት ነው። Understand አድርጋችሁ ያ ተስፋ አደርጋለሁ። እዚህ ጋር ደግሞ slippage አለ። Slippage ማለት ከዚህ በፊት ተነጋግረናል ያለው የዛ ቦታ ላይ ያለው የ trading መጠን ወይም space ነው። ለምሳሌ something 10% ከነበረ እናንተ የገዛችሁት ወይም market cap ኡ 1 ሚሊዮን ላይ ገዝታችሁት 1.5 ቢደርስ slippage ኣችሁ 30% ከነበረ በዛ በፍጥነት ባለው እዛ range ላይ ያለው slippage መጠን ነው። Slippage ከዚህ በፊት ስለተነጋገር ነው። Priority fee። Priority fee ማለት ደግሞ የ platform ኡ ላይ የምትከፍሉት ለ fee የምትከፍሉት ነው። You see, የምትከፍሉት ነው። እዚህ ጋር አንድ ሀሪፍ ነገር አለች። ምን ይላል? ለምሳሌ "Ensure your account has enough balance for copy trading to run smoothly" ይላል። So ይሄን ነው። እዚህ ጋር ደግሞ MV አለ። ምንድነው የሚባለው? ይሄ እንትን ለምሳሌ auto anti boost ማድረጋችሁን ሞዴላችሁን like ለምሳሌ በጣም ፈጣን እንዲሆን ወይም on ማድረግ ትችላላችሁ ምናምን ነገር። ይሄ መከላከያ security purpose ነው፣ ብዙ አያስፈልጋችሁም። ስለዚህ እኔ አሁን auto sell አልኩኝ፣ max buy amount የሚለውን ነክቼ confirm አልኩት። Let's go። ተመልከቱ። አሁን already copy trade እያረኩ ነው ማለት ነው። አሁን ይሄ ሰውዬ አሁን በዚህ ሰዓት ቢገዛ በቀጥታ ለእኔም አብሮ ይገዛል ማለት ነው። ይታያችኋል። Already አሁን ከጀመርኩ 13 ሰከንድ አሁን እናንተ እያሳያችሁ ነው። እዚህ ጋር ሶስት ነገሮችን እወቁልኝ። Pause ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ፣ stop ማድረግ ትችላላችሁ። ተግባባን አይደለም? ስለዚህ አሁን ለምሳሌ ሰውየው ሲገዛ activity ያችሁን እዚህ ያሳያችኋል። Buy sell, buy sell ምናምን ነገር ያሳያችኋል። ስለዚህ እኔ አሁን ከዚህ በኋላ ባለኝ amount 0.1 ስላለኝ እሱ በሚገዛው amount ከዚህ በላይ ከፍ ብሎ ከሚገዛው በዚህ ሁሉ እየገዛልኝ token ኤ ሲሸጥ ደግሞ የሸጠ እዚህ ጋር profit ኤን ይሰራልኛል ማለት ነው። እኔ አሁን ምንም አይጠበቅም፣ በቃ ጨረስኩኝ። ከዚህ በኋላ ትቼ wallet ኡን ተኛ፣ ሌላ ስራ ብሰራ ምናምን ምንም የሚመለከተኝ ነገር የለም። ሰውየው ሲሸጥ አብሮ ይሸጣል፣ ሲገዛ ይገዛል። እዚህም ጋር እሱን አሁን መልሼ ራሱን ነው ያደረኩት። የዚህኛውን አስቁሜው ነው፣ you see፣ እዚህ ጋር አሁን already stop ብዬ አቁሜው ነው። የዚህኛው ስላቆምኩት የባለፈው ነው። እዚህ ጋር አሁን ተመልከቱ፣ buy አድርጎልኛል ብያችኋለሁ፣ 2 ዶላር አካባቢ። ነገር ግን አልሸጥኩትም እስካሁን ይዤዋለሁ፣ ዝም ብዬ token ኑን ይዤዋለሁኝ። እሱን ለማየት ከፈለጋችሁ እዚህ ጋር wallet የምትላለች፣ my wallet የምትለዋን ነክታችሁ እዚህ ጋር activity ያችሁን ማየት ትችላላችሁ። ያው እዚህ ጋር ለምሳሌ እኔ buy ብዬ ከዚህ በፊት ትርፍ አግኝቼበታለሁ። You see, እዚህ ጋር ማለት ነው። ያው የሆነች ያክል ሳንቲም ሰርቻለሁ። እዚህም ጋር ደግሞ buy ብያለሁ፣ አልሸጥኩትም እስካሁን። እንደዚህ ያደረገ የሚሆነውን ነገር ያሳያችኋል። Hold አድርጌ ይዤዋለሁ። ይሄ ከ4 ቀን በፊት ያው እዚህ ጋር እንደምታዩት መሸጥ ከፈለጋችሁ just መሸጥ ትችላላችሁ ራሳችሁም ገብታችሁ። ግን እንዳጠቃላይ እንደ አጠቃላይ እኔ best ነው ብዬ ነው የማስበው። አሁን ላይ ባለው ነገር እንደዚህ copy trade ኦች በጣም አሪፍ ናቸው። I hope በደንብ ግልጽ አድርጌ አብራርቼ እንዳሳየኋችሁ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከማገኛችሁ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህ ቪዲዮ like እና ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ይመቻችሁ። Bye።